መቅደስ አለማየሁ የሁለተኛ ዓመት የ business management ተማሪ ናት። ይሁን እንጂ መቅደስ በተለይ በተደጋጋሚ የሚሰማት ራስ ምታትና ቀስ እያለም የተከሰተባት የእይታ መጋረድ ትምህርቷን እንድታቋርጥ አስገድዷታል።
ፈተና ላይ ነበርኩኝ። ጭልም ሲያደርግብኝ ነጭ ሆኖ ነው የሚታይ ምንም ነገር እና ፈተና መስራት አልቻልኩም። ስሜን ብቻ ጽፌ ነው የመጀመሪያ ቀን የወጣሁት። አቆምኩ።
የመቅደስ የሕክምና መነሻ የጭንቅላት እጢ በመሆኑ የቀዶ ሕክምና በማድረግ እጢውን ማውጣት የግድ ነበረ።
እሷ ላይ የወጣው የበቀለ እጢ በአጋጣሚ ሆኖ በታች ትንሽ ከላይ ደግሞ በጣም ወደ አንጎሉ የሚበቅል ትልቅ እጢ ነበራት። Normally ይሄንን እጢ እኛ ኦፕሬሽን የምናደርገው በአፍንጫ ውስጥ ነበር የምናደርገው። እሷ ላይ ለየት የሚያደርገውን እንደነገርኩሽ በአፍንጫ ውስጥ ያለው access የምናደርገው ልናገኘው የምንችለው እጢ በጣም ትንሽ አነስተኛ ስለሆነ አንጎሉ ላይ ያለውን ትልቁን እጢ ልናወጣበት ባለመቻላችን የጭንቅላት ቀዶ ሕክምና አስፈላጊ ይሆናል። ለየት የሚያደርገው የዚህን ቀዶ ሕክምና ብዙውን ጊዜ የሚሰራው ትልቅ ጭንቅላት ተከፍቶ በዚህ ቴክኒክ ነው ለረጅም ጊዜ ያህል የሚሰራበት የነበረው። ነገር ግን እኛ የተጠቀምነው የኦፕሬሽን አይነት ቁስል እንኳን እንደማይታይ አድርገን በሽፋላችን የአይን ሽፋላችን ስር ነው ያደረግነው እንደተመለከታችሁት።
እንግዲህ ለታዳጊዋ የተደረገው የቀዶ ሕክምና 1 ሰዓት ተኩል ያህል የፈጀ ሲሆን በዚህም በጭንቅላቷ ውስጥ የነበረውን እጢ ለማስወገድ ተችሏል። እንግዲህ ዶክተሮቹ እንደገለጹልን navigator የተባለ እንዲህ አይነት ዘመናዊ ማሽን በመጠቀም የእጢውን አቅጣጫ የሚለይ ማሽን ለቀዶ ሕክምናው የተሳካ መሆንም የራሱን አስተዋጽኦ እንዳደረገ ገልጸውልናል።
ስትወጣ አንድ 3 ቀን ስታድር እናቴ አለ ወይ ምን አይነት ልብስ አይቼሻለሁ፣ ይኸው እያየሁሽ ነው እኮ ስትለኝ በቃ ለወርቅ ምንም አልቀረኝም። እንክብካቤ የሚያደርጉልሽም መጀመሪያ ታውቂያቸውም ነበረ።
እና በጣም ፈርቼ ነበር። ከዛ በኋላ ግን ሕክምናውን ካገኘ በኋላ በጣም ደስተኛ ነኝ።
ትልቁ part ያለው እዚህ አንጎል ውስጥ ነው።
በጭንቅላት እጢ የቀዶ ሕክምና በእጢው አቀማመጥ የሚወሰን ቢሆንም እንዲህ አይነቱ የቀዶ ሕክምና በአእምሮ ውስጥ በሕክምና ወቅት ሊከሰት የሚችሉ ችግሮችን ለመቀነስ አስተዋጽኦ ከፍተኛ መሆኑ ተገልጿል። የጭንቅላት እጢ መንስኤ በብዛት የማይታወቅ ሲሆን ራስ ምታት፣ የአይን መጋረድ፣ የሰውነት መድከም፣ ማንቀጥቀጥና ራስ መሳት ምልክቶቹ ሲሆኑ እንዲህ አይነት ስሜት ሲኖር ቀድሞ ወደ ሕክምና ተቋም መሄድ ይገባል።